እስኪ ወግ ይድረሰኝ ብዬ ሽማግሌ ልልክ ወዲያ ወዲህ ስል አንዲት እናት በሕይወት ዘመን የማልረሳው ቃል ተናገሩኝ። አንተ ፎከታም ለማኝ፣ አንተ ነህ የኔ ልጅ የምታገባት አሉኝና።
ቅዱስ ኤፍሬም የኤፍሬም የኔሰው አይነት ተርጓሚ አላገኘም። ግጥሞቹን የተረጎሙት ሰዎች አፍርሰው ነው የተረጎሟቸው እና ግጥምን በግጥም የሚተረጉም ሰው ማግኘት በጣም ከባድ ነው። ምንም የሳተው ነገር የለም። ግዕዙ ላይ ያለውን ሀሳብ ምናልባት እንደው አመሳክራችሁ ቁጭ ብላችሁ ብታዩት የጨመረው ምናልባት እንደው ለማቅናት ስነ ጽሑፉን ለማሳመር ብሎ አንድ ሁለት ቃል ጨምሮ ካልሆነ በስተቀር ያጎደለው ግን ምንም ነገር የለም። በእያንዳንዱ ስታንዛ ላይ ያለውን ሀሳብ፣ በእያንዳንዱ ስንኝ ውስጥ ያለውን ሀሳብ በየመስመሩ እንዴት እንደማያልቅበት ራሱ እንግዲህ አማርኛው በጣም ይታዘዝለታል። እኔ ሳነበው በጣም በድንቅ ሁኔታ ነው ግጥሙን ያስቀመጠውና ወንድማችን በእውነት በጣም ብዙ ስራዎች ከዚህ በኋላ እንደሚሰራ በጣም ተስፋ እናደርጋለን።
ወይ መልክ የለኝ፣ መልኬ አይደነቅም፣ ጸጉር የለኝ፣ ጸጉሬ አይታይ። እና በእውነት እጅግ የማከብራት ታላቋ ቤተክርስቲያን ከልቤ አሁን ሰው ዝም ብሎ ትህትና ስናገር ትመጻደቃለህ ይለኛል። ኃይለ ቃል ስናገር ትሳደባለህ ይለኛል። ሰው ግራ ግብት ነው የሚላቸው እኮ ለመኖር ራሱ።
የሚለው ኦ አምላከ ጴጥሮስ ወአምላከ ጳውሎስ አበዊነ ዘአጽናዕኮሙ በገድል ወኢኮንኮሙ መድኅነ ከማሆሙ አኅድር መንፈሰ ትዕግሥት ላዕሌነ እመሰ በኵሉ አድኅኖትከ ሰፈነ ነሢአ ዕሴት ለነፍስ በአይቴ እምኮነ የሚለው በጣም ገርሞኛል። ጥንቅቅ አድርጎ በአምስት ስንኝ በአንድ በኩል የእግዚአብሔርን አምላካዊ መግቦት ከመከራ ማዳኑ፣ በሌላ በኩል ደግሞ የሚጠቅመውን መከራ እንድንቀበል ደግሞ መከራውን የሚችሉትን ደግሞ መከራውን እንዲቀበሉ ትዕግስትን የሚሰጥ መሆኑ በጣም ጥንቅቅ አድርጎ የገለጸ ስለሆነ በጣም በጣም አስገርሞኛል።
ዲያቆን ያረጋል አበጋዝ ወደ እሳቸው።
እዚሁ መስጠት ከተቻለ ብፁዕ አባታችን፣ ቡራኬ ይድረሰን። አበው መነኮሳት፣ ካህናት፣ መምህራነ ቤተክርስቲያን ሁላችሁም፣ ወንድሞችም እህቶችም፣ በተለይ ደግሞ የዚህ መጽሐፍ አዘጋጅና የመሰብሰባችን ምክንያት ዲያቆን ኤፍሬም የኔሰው፣ ሁላችሁም እንዴት ዋላችሁ? በመጀመሪያ ወንድማችን እንኳን ይህን መጽሐፍ ለማሰብ ለመጻፍ አበቃ። እግዚአብሔር ብዙ ዋጋ ይስጥልን። ደግሞ ደጋግመህ እንድትጽፍ እግዚአብሔር ይርዳልን። እውነት ብዙ ነገር ስለተባለ እኔ ባልናገርም ምንም የሚቀር ነገር የለም አልነበረም። ግን ተናገር ከተባልኩኝ ከመጽሐፉ ውስጥ በጣም ብዙ የሚገርሙ ሀሳቦች አሉ። ሁለቱን ሀሳባቸው በጣም ከመሰጡኝ፣ የበለጠ የመሰጡኝን ላንሳ። 103ኛው ላይ ኦ አምላከ ጴጥሮስ የሚለው ኦ አምላከ ጴጥሮስ ወአምላከ ጳውሎስ አበዊነ ዘአጽናዕኮሙ በገድል ወኢኮንኮሙ መድኅነ ከማሆሙ አኅድር መንፈሰ ትዕግሥት ላዕሌነ እመሰ በኵሉ አድኅኖትከ ሰፈነ ነሢአ ዕሴት ለነፍስ በአይቴ እምኮነ የሚለው በጣም ገርሞኛል። ጥንቅቅ አድርጎ በአምስት ስንኝ በአንድ በኩል የእግዚአብሔርን አምላካዊ መግቦት ከመከራ ማዳኑ፣ በሌላ በኩል ደግሞ የሚጠቅመውን መከራ እንድንቀበል ደግሞ መከራውን የሚችሉትን ደግሞ መከራውን እንዲቀበሉ ትዕግስትን የሚሰጥ መሆኑ በጣም ጥንቅቅ አድርጎ የገለጸ ስለሆነ በጣም በጣም አስገርሞኛል። እመሰ በኵሉ አድኅኖትከ ሰፈነ ነሢአ ዕሴት ለነፍስ በአይቴ እምኮነ። እግዚአብሔር በእያንዳንዱ መከራ ቢያድነን ኖሮ ክብር ከየት ይመጣ ነበር? ማዳን ይችላል። ግን በእያንዳንዱ መከራ እግዚአብሔር ቢያድን ቀድሞ መከራው እንዳይደርስ ቢያደርግ ኖሮ ጻድቃንም ሰማዕታትም ገድለኞችንም አናገኝም ነበር። እና ይህም በጣም ጥንቅቅ አድርጎ የገለጸ ስለሆነ አንድ ይገርመኛል። የተረጎመው በጣም ጥሩ አድርጎ ነው። በመከራ ሁሉ ማዳንህ ቢሰፍን ሞልቶ በየአቅጣጫው በምን ይሆን ነበር የነፍስ ዋጋ ማግኛ ገነትን መውረሻ። እና በጣም ጥሩ አድርጎ ነው የገለጸው። 104ኛውም ተመሳሳይ ሀሳብ ነው። ልለፈው ጊዜ እንዳልወስድ። ኦ ዘኀደግኮሙ የሚለው በጣም ከዚህ ጋር የተገናኘ ነው። 105ኛው ከመ ኢይበሉ አሕዛብ የሚለው ከመ ኢይበሉ አሕዛብ አይቴ ውእቱ አምላኮሙ እምአፈ አናብስት ወእሳት መድኃኔ ሥጋ ኮንኮሙ ወነሢአ አክሊል ዘነፍስ ከመ ኢይጸራር ቦሙ ዘገደፍኮሙ ለሰማዕታት በብዝኀ ሥቃያት ይሕምሙ እግዚአብሔር ተባረክ ለኂሩት ማኅተም። እንግዲህ ገድፌ ከሆነ ንባብ ይቅርታ አድርጉልኝ። እና ይህም በጣም ነው የገረመኝ። በአንድ በኩል አሕዛብ አምላካቸው ወዴት አለ እንዳይሉ ይታደጋል። ማለት ቅዱሳን መከራ ሲቀበሉ እግዚአብሔር ዝም ብሎ ቢተዋቸው አይ አምላካቸው ወይ ባይኖር ነው ወይ ባይችል ነው እንዳይሉ ብዙ ተአምራት ያደርጋል። ሰለስቱ ደቂቅን ከእሳቱ ሲታደጋቸው እሳቱ ውስጥ ሆነው ግን እሳቱ ሳያቃጥላቸው በዛ ውስጥ እየዘመሩ እንዲታዩ ማድረግ፣ ዳንኤልን ከአናብስት ጉድጓድ ውስጥ አንበሶቹ ምንም እንዳያደርጉት ማድረግ፣ ይሄ በአንድ በኩል የሚያደርገው ትድግና ነው። ይህን አይተው አሕዛብ እውነትም አምላካቸው ሕያው ነው ኃያል ነው ብለው ይረዳሉ። እንደ ናቡከደነፆር ያሉትን በዘመነ ሰማዕታት ነው። በሌላ በኩል ደግሞ ገድል እንዳይቀር ደግሞ እንደነ ቅዱስ አግናጤዎስ ያሉትን ደግሞ በአናብስት ተበልተው ተፈጭተው እንዲሞቱ ያደርጋል። አንዳንዶቹን ከእሳት ያወጣል። አንዳንዶቹ ደግሞ በእሳት ሰማዕትነታቸውን እንዲፈጽሙ ያደርጋል። አንዳንዶቹ በእባብ በእፉኝት በመሳሰለው ተነድፈው እንዲሞቱ ያደርጋል። ሌሎቹ ደግሞ በእባብ መካከል ተኝተው ምንም እንዳይሰማቸው ያደርጋል። ሁለቱን የሚያደርገው ግን ልክ ይሄ ደራሲ እንዳለው በአንድ በኩል ሕልውናውን ከሃሊነቱን ለማስረዳት፣ በሌላ በኩል ደግሞ ገድል እንዳይቀር ባለ ሁለቱን በጠበቀ ኦርቶዶክሳዊ መረዳት ሁልጊዜ ሚዛን ስለሆነ እግዚአብሔር ማሰራሩ እንደዛ ነው። እነዚህ ካቀረቡ መጀመሪያ የቀረበው የማን ይናገር የሚለው ላይ አንድ ነገር ልበልና ልጨርስ። የ Reformed እንደዛ የሚለው ሀሳብ የፕሮቴስታንቶች እውነት ነው። መነሻ ጥያቄያቸው ጉዳዩ ነበር፣ ችግሩ ነበር። ግን ሪፎርም በማድረግ ፈንታ deform ነው ያደረጉት ችግሩ። ያ ነው ችግሩ። ሪፎርም ማድረግ አሁን Catholicism ውስጥ በጣም ብዙ ችግሮች ነበሩ። ችግሮቹን ብዙዎቹን identify አድርገዋቸዋል። ግን ችግር ማግኘት በራሱ መፍትሄ ስላልሆነ በችግሩ ላይ የባሰ ሌላ ችግር ነው የጨመሩት። እውነተኛ መፍትሄ ቢሆን ኖሮ ምንድን ነበር ማድረግ የነበረባቸው? ወደ ኦርቶዶክሳዊነት መመለስ ነበር፣ ምልሰት ማለት ነው። እነርሱ ግን ወደ ኦርቶዶክሳዊነት በመመለስ ፈንታ እንደገና በምን ላይ ምን በጣም ብዙ እጥፍ ድርብ ችግር ፈጠሩ። እና በተለያየ መንገድ የሚነሱ ችግሮቻችን ላይ ችግሮችን identify ማድረግና መረዳትና መፍትሄ መስጠት በጣም የተለያዩ ነገሮች ስለሆኑ ብዙ ጥንቃቄ ማድረግ እንዳለብን ያም የተነሳው ሀሳብ ስለሚያሳስብ ነው። ወንድማችን እንኳን ደስ አለህ፣ እግዚአብሔር ይስጥልኝ።
ብፁዕ አባታችን፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ሁላችሁ እንደምን ዋላችሁ? እንደምን ዋላችሁ? አሜን። በምሕረት በቸርነቱ እስከዚያ ቆየን አምላካችን ስሙ የተመሰገነ ይሁን። እኔ መጨረሻ ላይ እንድናገር የተሰጠኝ ስብሐት ለማለት ነው። ያው ጠግባችኋል፣ በልታችኋል። ስለዚህ ዲያቆን መጨረሻ ስብሐት ይላልና ስርዓቱን ለመጠበቅ ነው እንጂ እስካሁን ከተነገሩት ሁሉ የሚበልጥም የሚተካከልም ምንም ነገር አልልም። ወንድማችንን ዲያቆን ኤፍሬምን እንኳን ለዚህ ዕለት አደረሰ። ይህንን ድንቅ የሆነ ስራ ሰርተህ ለመፈጸም እግዚአብሔር ስላበቃ ስሙ የተመሰገነ ይሁን። ለማመስገን እወዳለሁ። አንዴ አመስግኑልኝ። እሺ፣ ይሄ የሐውልት ምረቃ ጭብጨባ ነው። እንዲህም እንግዲህ ሊቃውንት ፊት መጥቀስ ይሆንብናል እንጂ ወድሶ በዘኢኮነ ድልወቱ ይላል። ሰው እንኳን ተገብቶት ቀርቶ ባይገባውም ምን በለው አመስግነው። ምክንያቱም እስመ ወድሶ ለሰብእ ይዌስኮ ኃይለ፣ ኃይል ይጨምርለታል ይላል እና ወንድማችን ግን በትክክል ምስጋና የሚገባው በእውነት ጠቢበ ጠቢባን የሚባለው መጽሐፍ ከነመኖሩም የማያውቅ ሰው አለ፣ አንወሻሽም። ምድር ላይ መኖሩንም የማያውቅ ሰው አለ። የቤተክርስቲያን ቅርብ ሰው ሆኖ እንኳን ይህንን የመሰለ ድርሰት ብዙ ጊዜ በቤተክርስቲያኒቱ ስርዓት አምልኮ ላይ የማይዜሙ የማይቆሙ የሆኑ መጽሐፍት ብዙም ትኩረት አይሰጣቸውም፣ ታውቃላችሁ፣ አገልግሎት ላይ የማይውሉ ማለት ነው። እና ይህ መጽሐፍ በጣም ድንቅ ድርሰት ነው። መልክዓ ጉባኤ ላይ ታትሟል። ነገር ግን እንደ መጽሐፉ ጥልቀትና ስነ ጽሑፋዊ ውበት ብዙም ትኩረት ያልተሰጠው ከነመኖሩ ብዙ ሰው የማያውቀው የነበረ መጽሐፍ ነው እና እንግዲህ ኤፍሬሞች ግጥም ይወዳሉ እንደምታውቁት ከጥንት ጀምሮ። ቅዱስ ኤፍሬምም እንደሱ ዲያቆን ነበረ። ወደ 12,000 ስታንዛ ነው የቅዱስ ኤፍሬም ግጥም። በጣም ውብ ግጥሞች ሰርቷል። የሚያሳዝነው ግን ቅዱስ ኤፍሬም የኤፍሬም የኔሶ አይነት ተርጓሚ አላገኘም። ግጥሞቹን የተረጎሙት ሰዎች አፍርሰው ነው የተረጎሟቸው እና ግጥምን በግጥም የሚተረጉም ሰው ማግኘት በጣም ከባድ ነው። ለምን? በጸሐፊው ልክ እውቀት ይፈልጋል። በጸሐፊው ልክ ደግሞ እውቀት ብቻ ሳይሆን የስነ ጽሑፍ ችሎታ ይፈልጋል። እና ብዙ መልኮቻችን የጸሎት መጽሐፎቻችን ግዕዙን የሚያውቅ ሰው የአማርኛውን ጸሎት ለመጸለይ ይቸገራል አይደል? አይምሮን ሰብስቦ እንኳን ለመጸለይ የምናውቀው በግዕዝ የወደድነውን መልክ በግዕዝ የወደድነውን የጸሎት መጽሐፍ በአማርኛ ስናገኘው ግን እንዲህ ባይሉት ኖሮ እንዲህ ባይሉት ኖሮ ብለህ ከጸሎት ወደ editing ትገባለህ ማለት ነው። ቆመህ እየጸለይክ ማለት። ይህን የሚያመጣው ለምንድን ነው? በተጻፈበት ደረጃ መተርጎም አልተቻለም።
ግጥም ደግሞ መተርጎም ያለበት ግጥምን በሚያውቅ ቅኔ፣ ቅኔን በሚያውቅ ሰው ነው መተርጎም ያለበት እና ወንድማችን ቅድም በሰፊው ተንትነውታል። ለግጥሙ ሀሳብ ምንም የሳተው ነገር የለም። ግዕዙ ላይ ያለውን ሀሳብ ምናልባት እንደው አመሳክራችሁ ቁጭ ብላችሁ ብታዩት የጨመረው ምናልባት እንደው ለማቅናት ስነ ጽሁፉን ለማሳመር ብሎ አንድ ሁለት ቃል ጨምሮ ካልሆነ በስተቀር ያጎደለው ግን ምንም ነገር የለም። በእያንዳንዱ ስታንዛ ላይ ያለውን ሀሳብ፣ በእያንዳንዱ ስንኝ ውስጥ ያለውን ሀሳብ በየመስመሩ እንዴት እንደማያልቅበት ራሱ እንግዲህ አማርኛው በጣም ይታዘዝለታል። እኔ ሳነበው በጣም በድንቅ ሁኔታ ነው ግጥሙን ያስቀመጠውና ወንድማችን በእውነት በጣም ብዙ ስራዎች ከዚህ በኋላ እንደሚሰራ በጣም ተስፋ እናደርጋለን። እንደ መጽሐፈ መድበል የመሳሰሉ በብራና ያሉ በጣም ውብ የሆኑ ወንጌልን የሚተረጉሙ የግጥም ስራዎች አሉ። እንደ መልክዐ ኤዶም አይነት በጣም ወደ ዕለት ጸሎት ቢመጡ የብዙ ምዕመናንን ሕይወት መቀየር የሚችሉ በጣም ድንቅ ድንቅ የጸሎት መጽሐፎቻችን አሉ እና በዛው ውበታቸው መተርጎም ቢችሉ እና እንደ ኤፍሬም ባሉ ተርጓሚዎች እጅ ቢገቡ ለቤተክርስቲያን በጣም ትልቅ አስተዋጽኦ እንደሚሆን አምናለሁ። ይህንን ስራ እንደዚህ በጥንቃቄ እንግዲህ የቃየል መስዋዕት አይደለም ይሄ፣ በጣም ተጨንቆ ነው የሰራው። ቅድም አባታችን ሲገልጹ እንደነበረው ብራና አስመስሎ ገንዘብ ተርፎት አይደለም በሁለት ቀለም ያሳተመው። ዋጋውን በደንብ እናውቀዋለን። አሁን ባለው ሁኔታ የአሳታሚን ዋጋ እናውቀዋለን። መጽሐፍት የሚሸጡ የሚከፋፈሉበትን ዋጋ እናውቀዋለን። መጽሐፍ ጸሐፊ ከመሆን ሻጭ መሆን እንደሚያዋጣም እናውቃለን። ምክንያቱም አብዛኛው 40% ደረጃ ኮሚሽን የሚቆረጥበት ይህንን challenge እያወቀ በዚህ ግራም በዚህ ውፍረት ጠቢበ ጠቢባንን አክብሮ ቤተክርስቲያንን አክብሮ ነው ይህንን ያደረገው እንጂ ዝም ብሎ እንደ ነገሩ መስራት ይቻላል። የሁሉ footnote ምን አስፈለገ? በትንሽ የጸሎት መጽሐፍ size ም እኮ መጽሐፉን ተርጉሞ መገላገል ይችል ነበር እና አክብሮ በማድረጉ እኒህ ሁሉ ሊቃውንት እነዚህ ሁሉ አባቶች ተገኝተው የመረቁት ድካሙን በማክበር ነው እና ወንድማችን ከዚህ በኋላ ብዙ ስራ እንዲሰራ እንጠብቃለን። እግዚአብሔር ይጠብቅልን። ምናልባት አንድ የምጨምረው ነገር እዚህ እንኳን ብዙ ገንዘብ ያላቸው ሰዎች አይታዩኝም ወይም አይመስለኝም፣ ግን ቪዲዮ እየተቀረጸ ስለሆነ ደህና ገንዘብ ያለው ሰው ሊያዩ ይችላል በሚል ተስፋ ምናልባት የምንወደው ጻድቅ ወይም የምንወደው መልአክ ሊኖር ይችላል እና የአንድን ቅዱስ መልክ ማስተርጎም ቢቻል እንደ ኤፍሬም ባሉ ተርጓሚዎች እኔ ቅዱስ ሚካኤልን ወደዋለሁ የሚሉ ሰዎች መልክዓ ሚካኤልን ከእነሱ ለጽሁፋዊ ውበቱ ተርጉምልኝ ብሎ መደገፍ ቢቻል ገንዘብ ለዚህም ለዚህም ይውላል አይደለም። የግድ ህንፃ ማስገንባት የግድ የሆነ ነገር ማድረግ ብቻ አይደለም። ጸሐፊያንን ብዕራቸው እንዳይዶለድም ቀለሙ እንዳይነጥፍ በገንዘብ መደገፍ ማገዝ ያስፈልጋል። ወንድማችን እንደ ቅዱስ ኤፍሬም በጣም በሺህ የሚቆጠሩ ነገሮችን ጽፈህ እንደምታበረክት ተስፋ እናደርጋለን። እግዚአብሔር ይስጥልን።
እንደምን ቆያችሁ? ሊቃነ ጳጳሳት እና ካህናት በስመ አብ ብለው የባረኩትን ጉባኤ ድጋሜ በስመ አብ ብላችሁ አትክፈቱ ብለው አባቶች ስለከሰሱኝ ምናልባት በስመ አብ ያላልኩት ለስርዓቱ ብዬ እንጂ በስመ አብ ማለት ጠልቼ እንዳልሆነ ለማሳወቅ እወዳለሁ። ሕጉ አይፈቅድም። ሊቀ ጳጳስ የባረከውን ጉባኤ ሌላ ሰው መጥቶ በስመ አብ ድጋሜ ማለት አይቻልም። ለዛ ነው። በእውነት በጣም ነው የማመሰግናችሁ ለትዕግስታችሁ። አሁን እኔ አንድ ተራ ሰው ነኝ፣ ስልጣን የለኝ፣ አልሾም አልሽም። አሁን እኔ ምንም ብሎ ይመጣል ሰው እዚህ ድረስ ወይ መልክ የለኝ፣ መልኬ አይደነቅም፣ ጸጉር የለኝ፣ ጸጉሬ አይታይ እና በእውነት እጅግ የማከብራት ታላቋ ቤተክርስቲያን ከልቤ አሁን ሰው ዝም ብሎ ትህትና ስናገር ትመጻደቃለህ ይለኛል። ኃይለ ቃል ስናገር ትሳደባለህ ይለኛል። ሰው ግራ ግብት ነው የሚላቸው እኮ ለመኖር ራሱ። እና ሰው የሚለውን ልቻለውና ትህትና የተሞላበት ሀሳብ ላንሳ። ከልቤ ለማስመሰል ሳይሆን ከልቤ የማከብራት እናቴ ቤተክርስቲያን አከበረችኝ። በማንኛውም ሁኔታ እውቀት አንሶኝ ይቀራል እንጂ እሷን የሚነካ የትኛውም ኃይል ሲመጣ ልቤ ሞልቼ እከራከራለሁ። ምክንያቱም በትንሹ፣ በጣም በትንሹ የማወቅ ከሚገባኝ በጣም በጥቂቱ ትንሽ ነገር ስላወቅኩ ማላውቀው ነገር ብዙ እንዳለ ሆነና እርሷ በማሳደጓ እርሷ ይህንን አቅም በመስጠቷ ዛሬ ያከበረችኝ እና በሆነ አጋጣሚ ሻይ ቡና ስንል ከሌላ እምነት ተከታዮች ጋር በብዙ ጉዳይ እንስማማለን። ሰው ነንና ምንም እንዴት እንደዚህ ስላለ የሚያስብል ነገር የለም። የግድ የምትችሉት ነገር አለ። ጸበል ሲነቅፍ፣ ቅዱሳንን ሲሳደብ፣ ቤተክርስቲያን ሲነካ ካገኘሁት ግን የትኛውም አይነት ግብዣ የትኛውም በረከት ይቀርብኛል እንጂ ከማንም ሰው ጋር ፍቅር የለኝም። ምክንያቱም ከየትኛውም ሰው፣ ከየትኛውም ግብዣ፣ ከየትኛውም ቡድን እናቴ ቤተክርስቲያን ትበልጥብኛለች። ይሄን ፍቅሯን ስለምታውቅ እናቴ ዛሬ ሲኖዶሱን ልካ አስመረቀችኝ። ለእኔ እኮ ብፁዕ አቡነ ጴጥሮስ እኮ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ይቅርና ለእኔ እኮ አንድ የሲኖዶስ አባል መምጣት ትልቅ እኮ ክብር ነው። ማለት ከየት ይገኛል እንዲህ አይነት ክብር? ብዙ ጉዳይ ያለባቸው ምዕመናንን ለማጥመቅ ወይም ደግሞ ሌላ ጉዳይ ለመፋጠን የሚሯሯጡ አበው አንድን ተራ ዲያቆን ላክብር ብለው የመጡት እናቴ ቤተክርስቲያን ስለሆነች፣ እነርሱም ልጃቸው ስለሆንኩኝ፣ ከእናታቸው አብራክ የወጣው ስለሆንኩኝ ሊያከብሩ ይፈልገው ነውና፣ እንግዲህ ይህች ቤተክርስቲያን ስል መሰረቷ እግዚአብሔር አይደለም፣ እሱን እያመሰገንኩ ነው። አምላኬ ታናሽ መሆኔን ሳይንቅ፣ ብላቴናነቴን ኃጢአተኛነቴን ሳይጸየፍ እንዲህ አይነት ስራ በፊታችሁ ላይ ይዤ እንድቀርብ ስለፈቀደልኝ አምላኬን አመሰግነዋለሁ። በመቀጠል እኔ ድሃ አደግ ነኝ። በነገራችን ላይ ድሃ መሆኔን መናገር መቼም ነውር አይሆንም አይደል? ለምኜ ነው የተማርኩት። ትንሽ እውቀት ባይኖረኝም በእንተ ማርያም በእንተ ስማ ለማርያም ብያለሁ። እንደውም የሆነ ጊዜ አቅመ አዳም ደረስኩና መቼስ ወጉ ይድረሰኝ ብዬ፣ ሰው ነኝ መቼም፣ አሁን ይሄን ባወራ መቼም ቅር አይላችሁ። የመመንኮስ ሀሳብ የለኝም እስካሁን። እና እስኪ ወግ ይድረሰኝ ብዬ ሽማግሌ ልልክ ወዲያ ወዲህ ስል አንዲት እናት በሕይወት ዘመን የማልረሳው ቃል ተናገሩኝ። አንተ ፎከታም ለማኝ፣ አንተ ነህ የኔ ልጅ የምታገባት አሉኝና ሁሌ ይሰብረኝ ነበር። ለካ ድሃ መሆን እንዲህ ያሰድባል። ግን ደግሞ ባለጸጋ ነኝ፣ ይገርማችኋል። ድሃ አደግነቴን ያልናቀኝ እግዚአብሔር ግን ገንዘብ የማይገዛውን ጸጋ ሰጥቶኛል። ይሄ ትምክህት አይደለም። ምክንያቱም እኔ ድሃ በመሆኔ አንተ ፎከታም ድሃ የኔን ቃል የምትተረጉም አንተ ማነህ ቢለኝ እግዚአብሔር የት ደርስ ነበር ዛሬ? እዚህ ቆሜ እግዚአብሔር የማይቀረው እግዚአብሔር ግን ታናሽነቴን ትሉን ሳይንቅ፣ ሰው እንኳን ትል መንገድ ላይ አግኝቶ እየረገጠ ነው የሚሄደው። እግዚአብሔር ግን ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ አምላክ በእግሩ ሳይረገጠኝ ሳያጠፋኝ ትልነቴን ሳይንቅ ከፍ አድርጎ በዚህ ስራ ገልጦኛልና እግዚአብሔር አምላክ ስሙ የተመሰገነ ይሁን። መጽሐፍ 420 ሺህ ብር ነው የደረሰው የጨረሰው። እንዲህ ስል ግን ገንዘብ አወጡ እያልኩ አይደለም፣ ጸጋ አምላክ አልልም። እዚህም ጉባኤ ሳዘጋጅ አንዳንዱ ጉራ እየመሰለው አላመነኝም እንጂ እኔ ጨረታ ወይም ደግሞ እባካችሁ ግዙኝ ተቸግሬ የሚገዛኝ አጥቼ ለማለት አይደለም። እግዚአብሔር ክብር ምስጋና ይድረሰው። እንደ ጀማሪ ጸሐፊ ሳይሆን እንደ መምህር ያረጋል አበጋዝ፣ ዲያቆን ሄኖክ ኃይሌን የመሳሰሉ አንጋፋ ጸሐፊ። ከዚህ ውጭ ገንዘብ የሆነ ሰዓት ላይ ገንዘብ ቸግሮኝ ነበር። ከዚህ በኋላ አይቸግረኝም፣ ምናልባት እንዳትጨነቁ። እና አምላኬ ይህን ስራ ይዤ በምን መንገድ አቅርበው? መበደር ይቻላል። 50፣ 10፣ 30፣ 400 ሺህ ብር ነው አሁን መበደር። እንዲህ አይነት ከካም ድሃ ከየት አምጥቶ ሊከፍለው ነው 400 ሺህ ብር የሚበደረው? እና በደግሞ ስራ አቋርጫለሁ። ምክንያቱም ስራ ኮንትራት እየሰራሁ ነበረ። በመጀመሪያ ማህበረ ቅዱሳን ነበር። ከዛ ትንሽ ደከመኝና ማረፍ ፈልጌ ሌላ የግል ስራ ጀመርኩ። ይሄን ስራ ከሰራሁ መጽሐፍ አያልቅልኝም እና ስለዚህ ስራ ማቋረጥ አለብኝ ብሎ ስወስን ግን እኔ አለሁልህ ያለኝ ሰው የለም። ካቋረጥኩ በኋላ እግዚአብሔርን ስለማምነው ከልቤ ማላውቀውን ሰው ይልካል እግዚአብሔር ገንዘብ። እኔ አሁን ግልጹ ልንገራችሁ፣ ከዚህ ወጪ መካከል 200 ሺህ ብር የቻለልኝ ሰው ነው። 150 ሺህ ብር በዚህ አጋጣሚ ስሟን ልጥራ፣ አብነት አላምረው አለምነት ትባላለች። ያደግኩበት ቤተክርስቲያን ስምንት ተማሪ ነበረች። አሁን ውጭ ሀገር ነው የምትኖረው። መጽሐፍ ልታዘጋጅ ነው ሲባል ሰምቻለሁ። ገንዘቡን ከየት ልታመጣ ነው አለች። ገንዘቡንማ እግዚአብሔር ነው የሚያውቀው። እኔ የማውቀው መጽሐፍ እንደማዘጋጅ ነው። ምናልባት ካጣሁ ግን ፌስቡክ ላይ አካውንት ለጥፌ መለመን አይቀርም አልኳት። በፍጹም አንተ ወንድሜማ እኔ እያለሁልህ አደባባይ ላይ ወጥተህ አትለምንም ነው ያለችኝ። ከገንዘቡ በላይ ይሄ ቃል ዘላለም ተጽፎ ይኖራል በልቤ ውስጥ። እና ከጓደኞቿ አስተባብራ እህቶቿ እዛ ያሉ ሰዎችን አዋጡ ብላ 100ም 200ም ዶላር አዋጥተው 150 ሺህ ብር የላከችልኝ ከጓደኞቿ ጋር ሆና አብነት አላምረው አለምነህ እስኪ አመስግኑልኝ። ከዛ ውጭ ያለውን 50 ሺህ ብር ያልኳችሁ ፍጹም አባይን የሚባል አንድ በፌስቡክ ነው የማውቀው። አንድም ቀን እንኳን ድምፁን ሰምቼው አላውቀውም። በስልክም በአካልም አላውቀውም። ስዊድን ነው የሚኖረው። ገንዘብ እኔ በነገራችን ላይ ሰው ገንዘብ እንካ ሲለኝ አጣርቼ ነው የምቀበለው። ይሄ ሰው ቢሰጠኝ ወዶኝ ነው፣ በትክክል አምኖብኝ ነው ወይስ ደግሞ ሰጠሁት እኮ ለኤፍሬም እያለ ሊያስተጋባ ነው ብዬ መዝኜ ነው የምቀበለው። በዚህ ማጣሪያ አልፎ ነው በነገራችን ላይ ገንዘብ ወደ እኔ የሚመጣው። አጣራው ማለት ስግብግብ እንዳልሆንኩ እንድታውቁ ነው። እና ልስጥህ ሲሉኝ እጠይቃለሁ። ግን እኮ እኔ አለኝ አልቸገረኝም፣ እና ደግሞ ለምን ትቸገራለህ ብዬ ብዙ ኑዛዜ ጥያቄ አቅርቤ እኔ እፈልጋለሁ ደስ እንዲለኝ ይሄ ክብር ነው እና ከዚህ ክብር መሳተፍ እፈልጋለሁ ሲሉ የሆነች ሀሳብ ሲያነሱ የምሸነፍበት ሀሳብ አለ። ምን አለ አንተስ የት ታመጣለህ ካለኝ አልቀበልም። ግድ የለም ከበረከቱ ልሳተፍ ወንድሜ አጋርነቴ ልግለጥ ካለኝ ይቀበላሉ። ተቀበልኩት። በዚህ መንገድ ስለመጣና 50,000 ብር የላከልኝ ፍጹም አባይነህ ይባላል። መጽሐፉን ለማሳተም 200,000 ሞላ። 10,000 ብር ነበረችኝ አካውንቴ ላይ በሰዓቱ፣ ምንም ደግሞ ዳቦን 10,000 ግን አለ እና 210,000 ብር ቀብድ ከፍዬ አሳተምኩኝ። ከዛ በኋላ ግን በማላውቀው ሁኔታ እኔ እግዚአብሔር መንፈስ ቅዱስ ነው የሚያውቀው። አሁን ዕዳ የለብኝም። አትገረሙ። የህትመት ዕዳዬን በ2 ሳምንት ውስጥ ከፈልኩ። ስከፍል ግን መጽሐፉ ተሽጦ ገና ያልተሰበሰበ ገንዘብ አለ። የንግዱ አሰራር ገንዘብ ቶሎ አይሰጥም። ሸጦ ገና አጠራቅሞ 50,000 ብር ያለበት ነጋዴ 2,000፣ 3,000፣ 4,000 ያደረገ ነው የሚሰጠን፣ አንዴ አይሰጠንም። አሰራሩ እንደዛ ስለሆነ መቃወም አልችልም። ብቃወምም እንደማላመጣ እንደዛ ስለሆነ አንዴ አይሰጡምና መሀል ላይ አቅሜን የማውቅ አምላክ ለስራው የሰጠሁትን ዋጋ ምናልባት ትንሽ ለመጨነቅ ሞክሬያለሁ። ተጨንቄያለሁ። በደንብ የተጨነቅኩት ለምን በሉ፣ አንደኛ እኔ ተራ ሰው ነኝ። እንዲህ አይነት ቅዱስ የሰራውን ስራ ደራሲ ቅዱስ ናቸው፣ ያስታውቃል። ቃል አጠቃቀማቸው ቀድሞ ነገር ደራሲ ቅዱስ ነው በተፈጥሮ። የቤተክርስቲያን ደራሲያን ቅዱሳን ናቸው ሁሉም ማለት ለጸሎት ለትምህርት የሚሆን ኦርቶዶክሳዊ ድርሰት የሚደርሱት ማለት ነው። ሌላ ሌላ ሕጹጽ የሆነ ሀሳብ ያላቸው ማለት አይደለም። ኦርቶዶክሳዊ ሀሳብ ያላቸው ቅዱሳን ቅዱሳን ናቸው። እነሱ የሰሩትን እኔ ለመተርጎም ስለማልበቃ አምላኬ ተጨንቄበታለሁና መጨነቄውን ቆጥሮ ኃጢአቴን ይቅር ብሎ እንድተረጉም ፈቀደልኝ። ከመፍቀዱ አልፎ ደግሞ ገንዘብ እንዳልቸገር አንዱ አንዱን 1,000፣ አንዱ 10,000፣ አንዱ ደግሞ 50,000 እየገዛ ዕዳዬን ከፈለልኝ። ሽያጩ ብቻ አይከፍልልኝም ነበር። ቅድም ዲያቆን ሄኖክ ኃይሌ እንዳነሳው ከኔ ወደ እኔ የሚመጣው ገንዘብ ለማተሚያ ቤት ሲከፈል፣ ለነጋዴ ሲሰጥ፣ ነጋዴዎችም ከኛ ይካፈላሉ። በነገራችን ላይ ነጋዴ ካለ እዚህ የገቢ ምንጫችሁ መሆናችንን እንዳትረሱ። ሀቅ ነው ይሄ፣ ጉራ አይደለም። ጸሐፊ ካልጻፈ ነጋዴ አይሸጥም መጽሐፍ። እና አስቡልን፣ ወደፊት በምን መከራ እንደምናሳትም አስቡልን። ገንዘብ ቶሎ ስጡ ካላችሁ እዚህ ውስጥ። እና እግዚአብሔር ፈቅዶልኝ ስም እንዳልጠራ አንዳንዶቹ አልፈቀዱልኝም እና መምህራን ቤተክርስቲያን እዚሁም ውስጥ አሉ። እኔ ግልጹን ስሙን ስጠራው ቅር እንዳይለው ዲያቆን ኤፍሬም ወንድሜ ለዚህ ደርሰህ በማየቴ ይሄ መጽሐፍ እንዴት ወዶልህ በመዘጋጀቱ ደስ ስላለኝ ብቻ ለማንም እንዳትናገር ምስጢር ነው ብሎኛል፣ አልናገርም። 50,000 ብር አስገባልኝ ሰው አለ። አትናገር ብሎኛል ስሙን፣ ስራው ግን ይነገርለት። እንዲህ እየመጣ ገንዘቡ ዛሬ አይደለም ገንዘቡ የገባ ወዲያው እንደታተመ ነው። ሌሎች መምህራንም ውጭ ሀገር ያሉ ሀገር ውስጥ ያሉ በዚህ መንገድ እየረዱኝ መጽሐፉ ላይ ተከፈለ። አሁን ዛሬ እዚህ የቆምኩት እባካችሁን ግዙኝ ለማለት ሳይሆን ደስ ብሎኛልና ደስታዬን ተጋሩ፣ እግዚአብሔርን አመስግኑልኝ ለማለት ነው። በአጠቃላይ በዚህ በጎ ስም ሳላጠራ ይቅር በሉኝ። ይሄ መርሃ ግብር ያው በእንግሊዝኛው ስፖንሰር ያደረገኝ መምህር ይኩኖ አምላክ መዝገቡ በብዙ ነገር ሊመሰገን የሚገባው ወንድም ነው። አንደኛ እኔ ከእሱ ከሚመራው ድርጅት አንጻር አልታይም። ብዙ ሰራተኛ በስሩ አለ። የቤተ መዛግብት ወመጻሕፍት አገልግሎት ላይ ስራ አስኪያጅ ነው። ከዛ ሰራተኞቹ ሀሳብ፣ የስብሰባ ጉዳይ፣ የሌላው የሪፖርቱ፣ የስብሰባው፣ የምኑ ምኑ የፊርማው ጉዳይ አልፎ ትዝ የሚለው አጋጣሚ አይኖርም። አንድን ሰው እኔን አያውቀኝ እንኳን በፊት በአካል፣ ነገር ግን ስራዬ ብሎ ወንድምነቱን ለስራው ዋጋ ሰጥቶ ስልክ ደውሎ ስራውን ለማድነቅ፣ ከዚህም ባሻገር ድርጅቴ ደስ ስላለኝ እኔ ድርጅቴ ደስታውን ስለሚጋራ የኔ ድርጅት ለአንተ የሻይ ቡና አገልግሎት ያቀርባል ብሎ ቃል ገባልኝ። በቃሉ መሰረት ቀደም ሲል የቀረበው ዳቦ፣ ውሃ መምህር ይኩኖ አምላክ መዝገቡ በድርጅቱ አማካኝነት ያቀረበልኝ ነው። አመስግኑልኝ። ፈለገ ሰላም ፍኖተ ሰላም ከተማ አካባቢው የተወለዱ ኦርቶዶክሳውያን ካህናትና ምዕመናን የቅዱስ ጊዮርጊስን ማህበር በየወሩ እየጠጡ ከሚያጠራቅመው ሳንቲም እዛ ለሚውሉ በጎ ተግባራት ይልካሉ። እነርሱ ማህበሩ አጠቃላይ ሌላ ብዙ ወጪ ስላለበት ከማህበሩ አባላት መካከል ጥቂት ሰዎች ተነጋግረው ዳቦ ጨምረው አምጥተዋል። እነሱንም አመስግኑልኝ አነባበሮ ጨምሮ። እና በዚህ መንገድ የተባበራችሁኝ ስማችሁን ያልጠራኋችሁ፣ አሁን ትልቁ ስጋት ሰው ስም ሲጠራ ይህን ሁሉ ሰው አመስግኜ እግዚአብሔር ያሳያችሁ ሳይመሰገን ቀረ ደግሞ ተብሎ የሚያስወቅስ ሰው አለ። አሁን መጽሐፌ ላይ ምስጋና አብዝቻለሁ እንደምታዩት። እርግጠኛ ነኝ ባላመሰግን ኖሮ ይሄን ንፉግ እባል ነበር። ሳመሰግን ደግሞ ይሄ ሁሉ ምስጋና እንዲያው ይለኛል ሰው። ማመስገን ጥሩ ነው አይደል? እኔ ሌላ ማውረሰው ሀብት የለኝም። እኔ ማዕድን አላስቆፍርም። ያለችኝ ትንሽ አቅማት በዚህ ወገኔ ካላመሰገንኩኝ መቼ አመሰግናለሁ? ወይ የቴሌቪዥን ጣቢያ የለኝም። ለዚህ ነው መጽሐፌ ጥሩ እድል ስለሰጠኝ አመሰገንኩ። እዚህም ቢሆን በፌስቡክ የምታውቁኝ ምናልባት ቀጥታ ስርጭት የተላለፈ ስለሆነ ስማችሁን ብቻ የማውቃችሁ ነገር ግን የቤተ ክርስቲያን ልጅነትን ብቻ ቆጥራችሁ ዘር አጥንት ሳትቆጥሩ፣ ደግሞ በዚህ ዘመን አጥንትና ዘር ማይቆጥር ሰው መታደሉ፣ እኔን ሳትንቁ ስራዬን አድንቃችሁ ይሄ መርሃ ግብር ሲመረቅ ላትቸገር ብላችሁ ገንዘብ የላካችሁልኝ፣ በማስተዋወቅ የተባበራችሁኝ፣ አጠቃላይ አንዳንድ ነገሮች ሲያሳዝኑኝ በርታ አይዞ እያላችሁ ያጸናችሁኝ ያተጋችሁኝ በያላችሁበት ምስጋና ይድረሳችሁ። አመሰግናችኋለሁ። በመጨረሻ ዛሬ የአርባዕቱ እንስሳ ጸሎተ መንበረ እግዚአብሔር በዓላችን ስለሆነ ከእነርሱ የሚተባበረው መምህር ይኩኖ አምላክ መዝገቡ ቅድም ጠቅሶልናል። አንደኛውን ሁለተኛውን የጠቢባን ክፍል ስለ መጽሐፉ ማልናገረው ሌሎቹ ስለ መጽሐፉ ስለተናገሩ ነው እና ደግሞ መጽሐፉ ላይ ተናግሬያለሁ የራሴን ሀሳብ። ለዚያ ነው እንጂ ብዙ መባል ማለት እችላለሁ። ዝግጁ ነኝ። በነገራችን ላይ ጥያቄም ከሆነ ሙግትም ከሆነ በዚህ መጽሐፍ ጉዳይ ምንም አይነት ጥያቄ ቢመጣ ለመመከት ዝግጁ ነኝ። ሳላውቀው ይቀራል እንጂ አልፈራም። ካላወቅኩት አላውቀውም እላችኋለሁ። ጠይቁኝ ከፈለጋችሁ እና ማለት አላፍርበትም ነው። ወደ ጉዳይ ስመጣ መልክአ ሥላሴ ላይ ተነስተዋል። ኪሩቤል ሱራፌል ሰላም ለመታክልቲክሙ መሠረተ ዓለም እለ ጾሩ ኖቶያተ ሥላሴ ወፀው አባይ ሐመሩ የሚል መልክ አለ። ነግስ ላይም ይታወቃል። ኪሩቤል ወሱራፌል ታሕተ እገሪሁ ገረሩ እስመ ለሊሁ አዘዘ ወልሁ ተፈጥሩ የሚለው አንዱ ዛሬ በማለት የሚባለው በየጊዜው የሚቀርበው አንዱ የንግስ ክፍል ነው። በዚህ መንገድ ሊቃውንቱ አርባዕቱ እንስሳ ያነሷቸዋል። የጠቢባን ደራሲ ደግሞ ትርጉሙን በሌላ ጊዜ ወይም ፌስቡክ ገጼ ላይ ማንበብ ትችላላችሁ። ተርጉሜዋለሁ። ኦ ፈጣሪ ዓለማት በኃይለ አርምሞ ወነቢብ፣ ይህንን የሚያነሳ ሀሳብ ስላለው ነው የምጠቅስላችሁ። እምጥንተ ቀዳማይ እሑድ እስከ ሠርቀ ሰዱስ ዓርብ እግዚአብሔር ኃያል ወእግዚአብሔር ጠቢብ ቀደሱከ ደርገ አሜሃ ትጉሃነ ሰማይ አርባብ ነው ያልኩት እኔ እዚህ ላይ አርባብ ያልኩት አርባብ ከነገደ መላእክት የአንዱ ወገን ነው። በቅዱስ ገብርኤል መሪነት የሚመራ ነገድ ነው። አርባብ የነገድ ስም ነው። ስለዚህ ቀደሱከ ስለሚል ግሱ ለግሱ እንዲስማማ አርባብን ወሰድኩ እንጂ ኪሩብ የሚልም አለ። ቀደሱከ ደርገ አሜሃ ትጉሃነ ሰማይ ኪሩብ። ነገር ግን ኪሩብ ነጠላ ስም ነው። የኪሩቤል ነጠላ ስም ስለሆነ ቀደሱከ ብሎ ግሱ እዚህ ባለቤቱ ነጠላ እንዳይሆንብኝ አርባብ አልኩት እንጂ ኪሩብ የሚል ቅጅም አለ። እንግዲህ ሊቃውንቱ እንደሚሉት መጻሕፍት ምስጢር እንጂ ዘይቤ አይጠነቅቁም ነውና ቢልም ስህተት አይሆንም። ለምን? በአንዱ ኪሩብ ብዙ ኪሩቤሎችን በማስታወስ የተደረሰ ስለሆነ፣ በአንዱ ኪሩቤል ብዙ መላእክትን ለማስታወስ የተደረሰ ስለሆነ፣ ለዛሬው በዓል እንዲመቸን ቀደሱከ ኪሩብ የሚለውን እንጠቀመው አይደል? ቀደሱከ ደርገ አሜሃ ትጉሃነ ሰማይ ኪሩብ እስመ እንበለ እም ተረከብከ ባሕቲትከ አብ። ትርጉሙን ቅድም መምህራን ብሎታል፣ መድከም አያስፈልግም። ዓለምን የፈጠርክ ደገምኩት። ዓለማትን ፈጣሪ፣ የዓለማት ፈጣሪ ማለት ይቻላል። ዓለማት ስለሆነ ግሱ መምህር እንዳስተካከሉኝ የዓለማት ፈጣሪ በዝምታ ሀሳብ፣ በመናገር ስልጣን በዝምታ ሀሳብ ከእሑድ አንስቶ እስከ ዕለተ ዓርብ እግዚአብሔር ኃያል እግዚአብሔር ጠቢብ። ዓለምን ስትፈጥር፣ ዓለምን በነጠላ ቁጥር አምጥቼዋለሁ እዚህ ላይ አሜሃ ስለሚል ያን ጊዜ ማለቱ ፍጥረትን ስታስገኝ ለማለት ስለሆነ ዓለም እንዳይቀርብኝ ከላይ ነጠላ ቁጥሩ ዓለምን ስትፈጥር አመስግነውሃል መላእክትህ ኪሩብ። ዓለምን ስትፈጥር አመስግነውሃል መላእክትህ ኪሩብ፣ ኪሩቤልን ለማስታወስ ያለ አባትም ያለ እናት፣ አባትም እናትም ፈጣሪ ነህና የሌለህ ልዩ አብ፣ ፈጣሪ ነህና አባትም እናትም የሌለህ ልዩ አብ። እዚህ ላይ ግን አንድ መሰረታዊ መልዕክት ማስተላለፍ እፈልጋለሁ መናገር ስላለብኝ። እስመ እንበለ እም ወይም እስመ እንበለ አብ ወይም እስመ እንበለ እም ወአብ በሁለቱም በሶስት መንገድ ነው የሚገለጸው። የተለያየ ቅጅ አለ። ተረከብከ የሚለውን ግስ ልብ ብላችሁ ያዙ ሊቃውንት። ተረክበ ለእግዚአብሔር ግብር የማይስማማ ቃል ነው። ለአምላክ አይመጥንም ቃሉ። ረከበ አገኘ፣ ተረክበ ተገብሮ ግስ ነው፣ ተገኘ ማለት ነው። ይሄን ቃል ሳይ የተጨነቁትን ጭንቀት መናገር አለብኝ። ለሌላ መተርጉምም ምናልባት ትንሽ ደካማ መሆን ትንሽ ልምድ ምናልባት ካለኝ ተረከብከ ተገኝተሃልና ብዬ ብተረጉም አደገኛ ሕጸጽ ውስጥ ነው የምገባው፣ ውድቀት ውስጥ እንደውም ኑፋቄ ያመጣል። እግዚአብሔርን ተገኘ ብሎ መናገር ከባድ ስለሆነ፣ ስለዚህ ሊቃውንት ያለ ምክንያት ቃል ስለማይጠቀሙ ቃሉን ማጥናት ጀመርኩ። አይ ይሄ ግስ አንዳች መልእክት አለው እንጂ ተገኘ ማለት አልፈለገም ብዬ አሰስኩ። ሳስስ ረከበ በምስክር ነበረ አለ ተብሎ እንደሚተረጎም ማስረጃ አገኘሁ። ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 25 ላይ ወተረክበ ወይም ወተረክቦ ለሰሎሞን 1000 አፍራስ ይልና ለሰሎሞንም 1000 ፈረሶች ነበሩት ወይም አሉት ይላል። አሉት ወይም ነበሩት ተብሎ የተተረጎመው ወተረክበ ወይም ወተረክቦ የሚለው ግስ ነው።
ተረክበ አለው ነበረው ተብሎ ተረጉማል ማለት ነው። ስለዚህ ይህንን ቃል መጣሁና ተረከብከ የሚለውን እግዚአብሔርስ ቢሆን ተገኘ ማለት እንዴት ይገባዋል? በትክክል የሚገልጸው ቃል ነው እንጂ ብዬ ፈጣሪ ነህና አባትም እናትም የሌለህ ልዩ አብ ብዬ ተረጎምኩት። ፈጣሪ ነህ ያልኩት ተረከብከ የሚለውን ቃል እንደሆነ በአጽንኦት አስምሩልኝ። በዛ አጋጣሚ የማህበረ ቅዱሳን editorial board መጽሐፉን ገምግሞ አሳልፎት በማህበሩ ሱቆች እየተሸጠ ነው መጽሐፌ። ይህም በጣም ትልቅ ደስታ ነው እና አመስግኑልኝ። ቦርድ። ለማህበረ ቅዱሳን ቦርድ 5 ዓመት ሚዲያ ስራ ያለ ምክንያት የማያሳልፍ፣ ያለ ምክንያት የማይጥል ቦርድ ነው። እንግዲህ ቁም ነገር ስላገኘበት ነው ያሳለፈውና የማይወድቅ ስራ እንድሰራ ያስቻለኝን እግዚአብሔርን አመስግኑልኝ። ይህ በዚህ እንዳለ ይህ አዳራሽ የተፈቀደልኝ በነፃ ነው። ብፁዕ አባታችን ይቅርታ አንዛዘው አባት እንግዶችን አስቀምጬ ብዙ የምናገረው ሌላ አዲስ ስለሌለኝ ነው ይህን የምናገርበትና አዳራሽ አፈላልግ ያው ብዙ ቦታዎች ነበሩ። ነገር ግን ለብፁዓን አበው ሊቃነ ጳጳሳት ቅርብ ይሄ ነው። ቤተ ክህነት ነበረ፣ ሌላ ጉዳይ ይኖራቸዋል። በዛ ላይ ለማስፈቀድ ብዙ ወዲያ ወዲህ ማለትም ጊዜ ስላጠረኝ እስኪ ማህበረ ቅዱሳን ልሞክር ብዬ ነው የደወልኩት ወደ ጽሕፈት ቤት። ስደውል ግልጹ መናገር ስላለብኝ አይፈቀድልኝም የሚል ስጋት ነበረኝ። አይፈቀድልኝ ይጠሉኛል ብዬ አይደለም። መቼም ምንም ቢሆን እዚህ ዓመት እንደ ሌሎችም ባልለፋ ባልደክም የጌታ ነው ብያለሁና አይጠሉኝም። ግን አዳራሹ አይገኝም። በዓመት ነው የሚያዘው፣ በ6 ወር ነው የሚያዘው እና ጊዜ አይኖርም ብዬ ነበረ። ጽሕፈት ቤት ስደውል እንዴ አንተ ከፈለክ እናመቻችልሃለን እንጂ ደስ ሊልህ ይገባል፣ በዚህ አጋጣሚ ከጎንህ ነን ብለው የማህበረ ቅዱሳን ጽሕፈት ቤት አባላት፣ እኔ አልጠበኩም። ይሄን አጋጣሚ ይቅርታ አድርጉልኝ። እንደዚህ የሚል ንግግር ማንም ተናግሮኝ አያውቅም። በመሰረቱ ማለት ይሄ በጎ ቃል ስሰማ እኔ የማለቅሰው፣ እኔ ሰው ክፉ ቃል ሲናገረኝ ለምጄዋለሁ፣ አላለቅስም። ሰው በጎ ቃል ሲናገረኝ አለቅሳለሁ። ብርቄ ነው ለእኔ በጎ ቃል። እኔ ስወቀስ ነው እንጂ የማውቀው ስመሰገን ሰምቼ አላውቅም። ቀድሼም አየሁት፣ ሚዲያ ክፍል ሰርቼም አየሁት፣ አርትዖት ሰርቼም አየሁት። አንድ ሰው እንኳን ኤፍሬም አበጀ የሚለኝ ሰው አጣሁ። በእውነት እንዴት ይሄ ሰው 30 ዓመት ሙሉ እንደው አንድ ጥሩ ታሪክ የለውም ማለት እንደው ምን የፈለገ ቢበላሽ አልተበላሸውም ደግሞ። እና መጨረሻ ሲመረኝ ሁላ እኔ እግዚአብሔርን አማርረዋለሁ፣ ባትፈጥረኝ ሁሉ ብዬዋለሁ፣ ይቅር በለኝ፣ በዚህ በአደባባይ ይቅርታ ጠይቀዋለሁ። ጽሕፈት ቤትም ስደውል የሆነ ሰው ያስቀይመኝ ይሆን ብዬ አሰብኩ። እንዴ ረግጠው የሄድከውን ቤት ደግሞ ማን ስለሆንክ ነው እዚህ የሚመረቀው መጽሐፍ ቢለኝ አንድ ሰው እሰጋ ነበር። ግን ጽሕፈት ቤት ዲያቆን አንድነት ተፈራ፣ ዲያቆን አንድነት አለ ካለ ጥሩልኝ፣ እዚህ ማስመረቅ እፈልጋለሁ። እሱ ጋር የደወልኩት አዳራሹን በማመቻቸት፣ እዚህ ያለው ወንበር እንዲዘጋጅ በማድረግ፣ ይሄ speaker ኡ በሙሉ እንዲሟላ በማድረግ፣ የማህበሩን አገልጋዮች አግዙት ብሎ አስተናጋጅ በመመደብ፣ እኔ ብዙ ማዘዘው ሰው የለኝም ለልቤና እንደዚህ በማመቻቸት እንዲመረቅ አዳራሹ ተይዞ ነበረ። ዛሬ ሌላ መርሃ ግብር ነበረ። ልቀቁለት ለኤፍሬም ያስመርቅ፣ ከዛ በኋላ ከሄደ ቀኑ ይረዝምበታል ብሎ አመቻችቶ እንዲመረቅ ያደረጉት የማህበረ ቅዱሳን ጽሕፈት ቤት አባላት በተለይም ዲያቆን አንድነት ናቸው ተፈራ ነውና አጠቃላይ ማህበረ ቅዱሳንን አመስግኑልኝ። እና እኔ እንደዚህ ነኝ። መውቀስ ካለብኝ እወቅሳለሁ፣ ማመስገን ካለብኝ እወቅሳለሁ። ወደፊት ደግሞ ኃይለ ቃል ብናገር ወይም እንዲህ ለምን ታደርጋለህ ብል ድሮ አመስግነህ ነበር አይደል እንዳትሉ። መወቀስ ያለበት ይወቀሳል፣ መመስገን ያለበት ይመሰገናል። ይሄ ሰብአዊ ተፈጥሮ ነው። የኔም አቋም እንደዛ ነው። ማህበረ ቅዱሳን በዚህ አጋጣሚ ሚዲያም ላይ እንድጽፍ ጋዜጠኝነት እንድለማመድ ያደረገኝ ተቋም ነው። በዚህ ማመስገነዋለሁ። በመጨረሻ መሰናበቻ አንድ መዝሙር አሰብኩና ይሄ ሁሉ ሰው ከማደክም አዝማቹን ብቻ ብዬላችሁ ልውረድ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ይበቃል። እዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ዲያቆን ኤፍሬም የኔሰው የጠቢበ ጠቢባን ተርጓሚና አዘጋጅ እጅግ አድርገን እናመሰግናለን። ሁላችሁም እዚህ የተገኛችሁ፣ እዚህም ሳትሆኑ ደግሞ ባላችሁበት ሆናችሁ ይህን መርሃ ግብር እየተከታተላችሁ ያላችሁ ምስጋናቸውን እጅግ አድርገው አቅርበዋል። ከመጀመሪያው ከብፁዕ አቡነ ጴጥሮስ እንዲሁም አቡነ አብርሃም እንዲሁም ደግሞ አሁን አብረውን ያሉ የሚባርኩን ብፁዕ አቡነ ፊልጶስ፣ ሌሎቻችሁም በአጠቃላይ በዚህ ያላችሁ ሁላችሁም ተመስግናችኋል። ዛሬው የመጽሐፍ ምርቃት ቅድምም በመግቢያችን እንዳልነው ሀሳብ የሚገዛ መጽሐፍ በመሆኑ፣ ቀልብ የሚሰበስብ መጽሐፍ በመሆኑ፣ ቀለብ ከሚሰበስቡና ቀለብ ከሚገዙ መጻሕፍት የተለየ ብዙ ጠቢባን ተገኝተው ጥበባቸውን ያካፈሉበት፣ ጥበብ በራሷ አደባባይ ሀገሯ ወዴት ነው ብለዋል ቅድም በኩረ መዘምራን። ዛሬ የጥበብ ሀገሯ እዚህ ሆኖ ተገኝታ ራሷ ጥበብ ልጆቿን ልጇ ኤፍሬምን የሞሸረችበት ትልቅ ቀን ስለሆነ በዚህ ቀን የተገኛችሁ ሁላችሁም እናመሰግናለን። ስለዚህ ብፁዕ አባታችን መጽሐፉን ይባርኩልናል። በተለይ እንደው በብዙ ከመጀመሪያው ጀምሮ መጥተው ዶክተር አባ ጌዴዎን የቅድስት ሥላሴ ዩኒቨርሲቲ መምህር፣ እንደው በሁሉም በቤተ ክርስቲያኑ ታላቅ አባት ናቸው። እሳቸውም ከመጀመሪያው ጀምሮ ሁላችሁም እዚህ ተገኝታችሁ ሁላችሁም እናመሰግናለን። ብፁዕ አባታችን ወደ ምረቃው። እሺ፣ ከእናቶች አንዳችሁ ነውና ይዛችሁ መሀል ላይ። እሺ፣ እሺ።
ይቅርታ አድርጉልኝ። እኒማ የምታዩቸው ቢጫ ወይባ የለበሱ እናት አከራይ ናቸው። እማሆይ አልማዝ አዲስ አበባ ልጁን እንዲህ መጥቶ የሚያስመርቅ አከራይም አለ እና እባካችሁ እማማ ወደዚህ ይምጡና እንደ እናት ነው ዛሬ የምቆጥሮት። እናቴ እዚህ ስላልተገኘች ይምጡና እዚህ መጽሐፌ ሲመረቅ አብረውኝ ከእኔ ጋር ይቆሙልኝ። እማሆይ አልማዝን አመስግኑልኝ። በዛ አጋጣሚ መጽሐፉን ሳዘጋጅም ልጆቻቸው ቤት ስውል ምሳ እያመጡ ቁርስ እየጋበዙ እንዳይርብህ በርታ እያሉ የሚያበረታቱ ልጆች አሏቸውና እነርሱንም አመስግኑልኝ። እሳቸው መድረክ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጠቢበ ጠቢባን ግዕዝና አማርኛ ትርጉም በግጥም የተረጎመው ዲያቆን ኤፍሬም የኔሰው፣ የብዕር ስሙን አልፈዋለሁ። ዛሬ ኅዳር 8 2016 ዓመተ ምህረት በይፋ ተመርቋል። አይ፣ አላነበውም ማለት ነው። በደንብ ካላላችሁ ቅድም አንድ ተናጋሪ አንድ መምህር የተናገረውን አልደግመውም። ጠቢበ ጠቢባን ግዕዝና አማርኛ ትርጉም በግጥም መጽሐፍ በልጃችን ዲያቆን ኤፍሬም የኔሰው ዛሬ ኅዳር 8 ቀን 2016 ዓመተ ምህረት በይፋ ተመርቋል። ጠቢበ ጠቢባን ግዕዝና አማርኛ ትርጉም በግጥም መጽሐፍ በዲያቆን ኤፍሬም የኔሰው ተጽፎ ዛሬ ኅዳር 8 ቀን 2016 ዓመተ ምህረት በይፋ ተመረቀ። ከይቅርታ ጋር ምንም አልልም። የለም፣ እንደው ብዙ ነው ሲነገር የዋለው። አሁን ማደንዘዝ ካልሆነ በስተቀር ምንም አንናገርም። አንድ ብቻ እናገርና አንዱ እንደቆማችሁ ቅድም ቁጭ ብለው ስለሆነ አሁን ለእነሱ እኮ መንቀሳቀስ ጥሩ ነው አይደለ እንዴ? እንደው ቁጭ ብሎ ሰውነት ያደክማል። ስለዚህ ከጸሐፊው የጻፈው ጽሑፍ አንድ ቦታ ላይ የፊደል አጻጻፌ በምክንያት እንጂ በግምት አይደለም ብሎ ተናግሯል። በጣም ደስ ነው ያለኝ። በምክንያት ነው። ቤተ ክርስቲያን ፊደሎቿን ስታስቀምጥ፣ አበው ፊደሎችን ሲሰጡን ስንወርሳቸው በምክንያት ነው። ትርጉም አላቸው፣ መልእክት አላቸው ነው። ዘመኑ የሌላ ፊደል ሳንቀንስ ሳንጨምር እናጠናለን። የእኛ ደግሞ አ በዝቷል፣ ሀ በዝቷል ይቀነስ፣ ሰ በዝቷል ይቀነስ የሚባልበት ዘመን ላይ ደርሰናል። ስለዚህ እግዚአብሔር ፊደሎቻችንን ቀንሰን የሕይወት ትርጉማችንን እንዳይቀነስ እግዚአብሔር ይርዳን። ልጃችን በጣም ደክመሃል፣ በጣም ለፍተሃል፣ በጣም አዘጋጅተሃል። እኔ የመጀመሪያው ጸሐፊ ሲጽፍ በአንድ ቋንቋ ነው የጻፈው። አንተ ደግሞ ያንንም ወስደህ ይሄኛውን ደግሞ በግጥም፣ በጣም ከባድ ነው። በግጥም ግዕዙን በአማርኛ ግጥም ያውም ፊደሎቹም ሳይለያዩ ብዙ ብዙ ናቸዋለሁ። ብዙውን ሳየው ፊደሎቹም ቡ ከሆነ የሚጨርሰው ቡ ብሎ የሚጨርስ ብዙ ነው እና እንዲህ እንዲህ አይነት ነገሮችን አይቻለሁ። ስለዚህ በእውነት በዚህ ብቻ ሳይሆን ልጅ ነህ፣ ቀጣዩን ደግሞ እስከ እርግና ድረስ መጽሐፍትን በእንዲህ አይነት መልኩ እየሰራ ለትውልድ ለማበርከት ያብቃ። ምናልባት እኛ ሴትዮ ዛሬ ይጸጸቱ ይሆናልና አይዞ፣ ምንም አይደለም ማለት ለበጎ ነው ብለህ ውሰድላቸው እና ብዙ አትውቀሳቸው። ከዛሬ በኋላም አትድገማቸው። እና በዚህ ብዙ ምሁራን፣ ብዙ ሊቃውንት ብዙ ቤተክርስቲያንም በሌላውም ሙያ የበቃችሁ፣ የነቃችሁ፣ ያወቃችሁ አላችሁና እንግዲህ ይህንን ምግብ ሰው ሲያዘጋጅ፣ ድግስ ሰው ሲያዘጋጅ በጣም ይደክማል። በጣም ደክሟል እሱ። ምግብን በላተኛው ግን አንዱ ይሄ አልቋል፣ ይሄ አልጧል፣ ይሄ ቆርጧል፣ እንዲህ እንዲህ እያለ ስለ ጨው ስለ በርበሬ ምላሱ ላይ ነው የሚያጣጥመው። ሰራተኛው ግን ምን እንደወጣ እንደወረደ ታውቀዋለን። እና ደጋሹ እውነት ጥሩ ድግስ ደግሰሃል። ተመጋቢዎቹም ጥሩ ድግስ ላይ ነውና የመጣችሁት፣ እንኳን ደስ አላችሁ። ድካም ነው። እንኳን ደስ አላችሁ። እግዚአብሔር ሁላችንን ይባርከን። ይህን የተዘጋጀውን ማዕድ እዚህ ያለው ሰው ብቻ ሳይሆን ሁሉም ዛሬ በዚህ የተሳተፈው፣ በዚህ በቀጭኑ ሽቦና በረቀቀው መንገድም የምትከታተሉ ሁሉ ይህንን መጽሐፍ፣ ይህንን ዝግጅት፣ ይህንን ለአእምሮ እድገት፣ ለአእምሮ መጎልበት የተዘጋጀውን ምግብ ተመግበን ለትውልድም የሚተርፍ የትውልድን ደግሞ አሻራ የምናይበት አእምሮ እንዲሰጠን የአባይ አምላካችን ቅዱስ ፈቃድ ይሁንልን። እግዚአብሔር አምላካችን ሆይ እናመሰግንሃለን። አምላካችን ሆይ ሀገራችንን ከጥፋት ሕዝቧን ከስደት ሰውርልን። በዚህ ይህንን በዓል ይህንን ዝግጅት አክብረው የመጡትን አንተ በቸርነትህ ባርካቸው፣ አክብራቸው። አምላካችን ሆይ በመከራ፣ በጭንቀት፣ በሕማም፣ በእስር ቤት፣ በረሃብ፣ በችግር ያሉ ወገኖቻችን አንተ በቸርነትህ ጎብኛቸው። በስጋም በነፍስም በመንፈስም ሀገር የሚመሩ ሕዝብ የሚያስተዳድሩ መሪዎችን ልቦናውን ማስተዋሉን ጥበቡን ስጣቸው። ከመገፋፋት፣ ከመጠላላት፣ ከመጠፋፋት አድነን፣ ማረን፣ ይቅር በለን። ስለ እናትህ ስለ ድንግል ማርያም፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ አበው ቀደምት፣ ስለ ቅዱሳን መላእክት ብለህ ምሕረትህን በሀገራችንና በዓለም ላይ ላክልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። ለዘኀለፈ ስርየት ወለዘይመጽእ ዕቅበት በእንተ እግዝእትነ ማርያም ከማሁ እንበል 12። በአእምሮ በየአእምሮ የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ልጃችንን የተባረከ ያድርግ። በቅድስት ሥላሴ ዩኒቨርሲቲ ለወንድማችን ከዚህ መጽሐፍ ተጠቃሚና ጥበብን ስለሚፈልግ እና ለልጆቹም ጥበብ ስለሚያካፍል የ10,000 ብር መጽሐፍ ይወስዳል። ሁለተኛው ደግሞ በደቡብ ኦሞ ያሉ ዳሰነቾች፣ ኛንጋቶሞች፣ ሐመሮች፣ በናዎች፣ ጸማዮች፣ አሪዎች፣ ሞርሲዎች፣ ዘርሲዎች፣ ዲሚዎች እነዚያ ደግሞ የ5,000 ብር ይወስዳሉ።